እነዚህ ሳሙናዎች የተሰሩት በእኛው ድርጅትና በእኛው ቤት ናቸው። ኬሚካሎችን በሙሉ እኛ ጋር መውሰድ ትችላላችሁ። በቂ ያለን። አሰራሩን ደግሞ ላሳያችሁ። አሁን እንደዚህ አይነት እቃዎች በሙሉ ደግሞ በቤታችሁ ሆናችሁ ሊሰሩበት የምትችሉት ነው። መጀመሪያ ባሊ ነው የምታዘጋጁት። ከዛ እነኝን ኬሚካሎች በሙሉ ደግሞ አሰራሩን አንድ በአንድ ላሳያችሁ። ይሄ caustic soda ይባላል። ለዚህ ደግሞ የምትጠቀሙት ውሃ 0.20 ግራም ነው። 0.20 ግራም እዚህ ላይ ይጨመራል። ከዛ በዚች ታመስላላችሁ። አው በደንብ ከሟማ በኋላ ታስቀምጡታላችሁ። ከዚህ ቀጥሎ ይሄ soda ash ይባላል። ለዚህ ደግሞ ትጨምራላችሁ እስኪሟማ ድረስ። ልብ በሉ፣ በቤታችሁ ሆናችሁ ስለምትሰሩት ልብ በሉ። ከዛ ቀጥሎ ይኸው ዶሎማይት በደንብ መሟሟት አለበት። ምክንያቱም ሳሙናው ንጹህ እንዲሆን ሸካራ ነገር እንዳይኖረው በደንብ መሟሟት አለበት። ከዛ ቀጥሎ በሌላኛው እቃ ማለት ነው፣ በዚች እቃ ይህንን ውሃ 100 ሚሊ ሊትር ትጨምራላችሁ በሙሉ ማለት ነው። 100 ሚሊ ሊትር ያስፈልጋል። መጀመሪያ ይሄ soda ash ይጨመራል። ከውሃ ጋር ካሟሟችሁ በኋላ ቀጥሎ ዶሎማይት ይጨመራል። በሁለተኛው ማለት ነው። ከዛ ቀጥሎ ይኸው መጀመሪያ ከ15 ደቂቃ እስከ 30 ያልኩት እነኚህ ደቂቃዎች መጠበቅ አለበት። ከዛ ይጨመራል። ከዛ ከጨረስን በኋላ በዚች በትልቁ ባሊ ማለት ነው ዘይት ያዘጋጀነውን ዘይት ጨምረዋለን። ማንኛውም ዘይት ይሆናል፣ የምግብ ዘይት ማለት ነው። ፈሳሹም ሊሆን ይችላል እና ትጨምራላችሁ። ያዘጋጀነው ሶስቱንም አንድ ላይ ወደ ዘይቱ ላይ ይጨመራል። አያችሁ? ከዛ ቀጥሎ foaming ይጨመራል። ሲልኬት እንጨምረዋለን። ሲልኬት ሳሙናው እንዲደርቅ ያደርጋል። ከበዛ ደግሞ ጥሩ አይመጣም። ይህን ከጨረስን በኋላ ደግሞ ቅድም እንዳሳየዋችሁ ቀለም ያለው ይሄ ማለት ነው። ቀለም ጨምርበታለን። አስፈላጊ ከሆነ ደግሞ ቀለም ባንጨምር እነኚህ ነጭ ሆኖ አሪፍ ነጭ ሆኖ ይወጣል። በሁለቱም መስራት ትችላላችሁ ማለት ነው። እኔ አሁን የሚያሳያችሁ ደግሞ ቀለም ነው የምጨምረው እና ለየብቻ መስራት ትችላላችሁ። እንደዚህ ይኸው ቀለም ጨምረዋለን። ፈሳሽ ቀለም አለ፣ ይህንንም አለ፣ ቀለም ጨምረዋለን። አሁን የሚቀረን ደግሞ አንድ ነገር ነው። ይሄ ለመልክ ነው። ለመዓዛ ሽቶን ጨምረዋለን። ጥሩ ሽታ እንዲኖረው እና ሽቶን ጨምረዋለን። ሽታ እንዲኖረው ለስራችን ጥሩ መዓዛ እንዲሰጥ። ባዘጋጀነው mold ላይ እንጨምረዋለን። እዚህ ጋር mold አዘጋጅተናል። እሱ ላይ ደግሞ እንጨምረዋለን። ረጋ ብለን ጨምረዋለን። በሚቀጥለውም ውድ ተመልካቾቻችን በቤታችን ሆነን ይህንን የመሰለ ሳሙና በእንደዚህ አይነት ሁኔታ ሰርተን ልናሳያችሁ መጥተናል። በሚቀጥለው ስልክ ደግሞ ደውላችሁ በቂ ስልጠናና በቂ ማቴሪያሎችን መውሰድ ትችላላችሁ። ሰላም ሁኑ።